ሰላም፣ እንዴት ናችሁ? በሌላ ፕሮግራም ተመልሻለሁ። አሁን ደግሞ ትናንትና ለአርሰናል ጨዋታውን ያደረገው፣ የመጀመሪያ ጨዋታውን በቻምፒዮንስ ሊግ ለአርሰናል ያደረገው ራሂም ስተርሊንግ እንግዲህ ሪከርድ ማስመዝገቡን እንግዲህ ታውቃላችሁ። ምክንያቱም ራሂም ስተርሊንግ እንግዲህ በአውሮፓ ቻምፒዮንስ ሊግ ታሪክ ለአራት የተለያዩ የእንግሊዝ ክለቦች በመጫወት እንግዲህ ሪከርድ ማስመዝገብ ችሏል። ራሂም ስተርሊንግ እንግዲህ አርሰናል በአትላንታ ላይ ባደረገው ጨዋታ በበርጋሞ በስታዲዮ በርጋሞ ባደረገው ጨዋታ ላይ እንግዲህ በቻምፒዮንስ ሊግ አራተኛ ሪከርድ ሆኖ ተጫውተዋል። እንግዲህ ለአራት የተለያዩ ክለቦች እንግዲህ በመጫወት ሪከርድ ሆኖ ተመዝግቦለታል። ራሂም ስተርሊንግ በትላንትናው ጨዋታ እንግዲህ አርሰናል ከአታላንታ ጋር በቤርጋሞ 0-0 ሲለያይ እንግዲህ በቻምፒዮንስ ሊግ ታሪክ እንግዲህ ለአራት የእንግሊዝ ክለቦች የተወከለ ወይም ለአራት የተለያዩ የእንግሊዝ ክለቦች የተጫወተ ብቸኛው ተጫዋች መሆን ችሏል። በውድድሩ እንግዲህ ለሊቨርፑል፣ ማንቸስተር ሲቲ እና ቼልሲ ከዚህ በፊት ተጫውተው እንደነበር የምናስታውሰው ነው እና ትናንት ደግሞ ለአርሰናል ተጫውቷል ማለት ነው። በ2024/25 የቻምፒዮንስ ሊግ የአርሰናል የመክፈቻ ግጥሚያ ላይ እንግዲህ ከአታላንታ ጋር ከመጋጠሙ በፊት ስተርሊንግ በውድድሩ ውስጥ በተካተቱት የተለያዩ የእንግሊዝ ክለቦች እንግዲህ ከሌሎች ተጫዋቾች ጋር ሶስት ሶስት ጨዋታዎችን በማድረግ እንግዲህ ከእነሱ ጋር ተቀምጦ ነበር። ትናንትና ግን ለብቻው አራት ጨዋታዎችን በማድረግ እንግዲህ አንደኛ ደረጃ ላይ ተቀምጧል። ለተለያዩ የእንግሊዝ ክለቦች አራት ጨዋታዎችን በማድረግ እንግዲህ ከዚህ በፊት ለሶስት ቡድኖች የተጫወቱ ሌሎች አራት ተጫዋቾች ነበሩ። እንግዲህ ዴቪድ ባቲ ለሊድስ ዩናይትድ፣ ለብላክበርን እንዲሁም ለኒውካስትል ተጫውቷል ለሶስት ቡድን። እንዲሁም ዮሴ ቤናዩን ደግሞ ለሊቨርፑል፣ ለአርሰናል እና ለቼልሲ ተጫውቷል። ዊሊያም ጋላስም እንዲሁ ሶስት ጨዋታዎችን ነው ለእንግሊዝ ክለቦች ያደረገው፣ ለቼልሲ፣ ለአርሰናል፣ ለቶተናም እና ለቶተናም። ኮሎቱሬ ደግሞ አርሰናል፣ ማንቸስተር ሲቲ እና ሊቨርፑል ለእነዚህ ሶስት ክለቦች ተጫውቷል ኮሎቱሬ ማለት ነው። እነዚህ እንግዲህ ከስተርሊንግ ጋር፣ ስተርሊንግ ከዚህ በፊት ለሊቨርፑል፣ ለማንቸስተር ሲቲ እና ለቼልሲ በመጫወት ከነዚህ ጋር አንድ ላይ ነበር ማለት ነው። እናም አሁን ራሂም ስተርሊንግ ለብቻው ሪከርድ ይዟል። ለተለያዩ አራት የእንግሊዝ ቡድኖች በቻምፒዮንስ ሊግ በመሳተፍ። ስተርሊንግ በቻምፒዮንስ ሊግ ታሪክ ሶስተኛው ከፍተኛ ጎል በማስቆጠር እንግዲህ የእንግሊዛዊ ተጫዋች ነው። እንግዲህ በዚህኛው ሳምንት እንግዲህ እንደምናስታውሰው ሃሪ ኬን ዳይናሞ ዛግሬብ ላይ አራት ጎሎችን አስቆጥሮ ነው ከዋይን ሩኒ እጅ እንግዲህ ሪከርዱን ወስዶ ሃሪ ኬን አሁን በ33 ጎሎች እንግዲህ ይህንን ሪከርድ እየመራ ይገኛል። ምንም እንኳን የኬንን ሪከርድ ይሰብራል ተብሎ ባይጠበቅም እንግዲህ ዋይን ሩኒ 30 ግቦች አሉት በቻምፒዮንስ ሊግ አሁን ጡረታ ላይ ያለው፣ ማለትም እግር ኳስ ጫማ የሰቀለው እንግዲህ ዋይን ሩኒ 30 ግቦች በቻምፒዮንስ ሊግ አሉት። እንዲሁም ስተርሊንግ ደግሞ 27 አሉት። እናም ከዚህ በኋላ ሶስት ግቦችን የሚያስቆጥር ከሆነ እንግዲህ ከዋይን ሩኒ እኩል ይሆናል ማለት ነው። እንግዲህ ከዚህ አንጻር ሲታይ እንግዲህ ራሂም ስተርሊንግ ጥሩ ሪከርዶች አሉት። ምክንያቱም አሁን እንግዲህ በፕሪሚየር ሊጉ ራሱ እጅግ በጣም ጥሩ የሆነ ሪከርድ ነው ያለው። እንግዲህ የፕሪሚየር ሊግ የምንጊዜም 20ኛ ከፍተኛ ግብ አስቆጣሪ ነው ራሂም ስተርሊንግ እና አሁን ደግሞ በፕሪሚየር ሊጉ ከሚጫወቱ ተጫዋቾች እንግዲህ በመሐመድ ሳላ ብቻ ነው የሚበለጠው ብዙ ጎሎችን በማስቆጠር። ግን ተጫዋች ብዙም ስለ ራሂም ስተርሊንግ ሲነገር አንሰማም። እንግዲህ በተለይ ከሲቲ ለቆ ቼልሲን ከተቀላቀለ በኋላ እንግዲህ ስለሱ ትችት እንጂ ሌላ ጥሩ ነገር ሰምተን አናውቅም። ራሂም ስተርሊንግ በጣም በቁጥሮች ደረጃ ሲታይ እጅግ በጣም ጥሩ ተጫዋች ነው። ግን ደግሞ ስለ ራሂም ስተርሊንግ ብዙም የሚወራበት አይነት ሰዓት ላይ አይደለም በዚህ ሰዓት ያለ ነው። ግን በቁጥሮች ደረጃ እንግዲህ መከበር ያለበት አይነት ተጫዋች ነው። ግን የሚገባውን ክብር እየሰጠ ነው አይደለም ብዬ ከማስባቸው አይነት ተጫዋቾች መካከል እንግዲህ አንዱ ነው። ስተርሊንግ እንግዲህ በውድድሩ ላይ ለሶስት ቡድኖች ብቻ ነው እስካሁን፣ ለሁለቱ ብቻ ነው ጎል ያስቆጠረው። ለሊቨርፑል ጎል ማስቆጠር አልቻለም እና እንግዲህ አሁን ለአርሰናል ጎል ያስቆጠራል ተብሎ ይጠበቃል። ምክንያቱም አርሰናል ጥሩ ቡድን ነው፣ በዚህ ሰዓት ላይ ጥሩ ቡድን ይዟል። እንዲህ ሊቨርፑል እያለ እንግዲህ ታዳጊ ነበር የዛኔ። ከዛ በኋላ ነው ወደ ማንቸስተር ሲቲ ሄዶ ለማንቸስተር ሲቲ 24 ግቦችን ነው በቻምፒዮንስ ሊጉ ማስቆጠር የቻለው። እንዲሁም ለቼልሲ ደግሞ ሶስት ግቦችን ማስመዝገብ ችሏል። እንዲሁም በዚህ ሰዓት ለአርሰናል ደግሞ ግቦችን የሚያስቆጥር ይመስላል ማለት ነው። እንግዲህ በቻምፒዮንስ ሊጉ ሶስት ግቦችን የሚያስቆጥር ከሆነ እንግዲህ ከዋይን ሩኒ ጋር ሪከርድ ይጋራል ማለት ነው። ሆኖም እንግዲህ ስተርሊንግ በአውሮፓ ቻምፒዮንስ ሊግ ከየትኛውም ሀገር ከተወከሉ ክለቦች ዝርዝር አናት ላይ እንግዲህ መወዳደር ከፈለገ ጥቂት ጥቂት ዝውውሮች ያስፈልጉታል። ምክንያቱም በሁሉም አይነት ደግሞ ስናይ ለእንግሊዝ ቡድኖችም ለስፔን ክለቦችም ለሁሉም አይነት ክለቦች ስናይ እንግዲህ ስተርሊንግ እስካሁን 29 ዓመቱ ነው፣ ግን ከእንግሊዝ ወጥቶ አያውቅም። እናም እንግዲህ ግን ከእንግሊዝም ወጥተው በእንግሊዝም በስፔንም በጣሊያንም በፈረንሳይም ከተጫወቱ ተጫዋቾች ወይም ለነዚህ ክለቦች ከተጫወቱ ተጫዋቾች ጋር ስናይ ደግሞ ትንሽ አነስተኛ ሪከርድ ነው ያለው። ይሄ እንደ እንግሊዝ የሚቀመጥ ነው። ዝላታን ኢብራሂሞቪች እንግዲህ በዚህ ሰዓት ዝርዝሩን እየመራ ነው፣ በአናት ላይ ተቀምጦ ነው የሚገኘው። ምክንያቱም እንግዲህ ዝላታን ኢብራሂሞቪች የአውሮፓ ቻምፒዮንስ ሊግን እንግዲህ ለሰባት ቡድኖች ነው የተጫወተው። ዝላታን ኢብራሂሞቪች ለአያክስ ተጫውቷል በታዳጊነቱ። ከዛ ለዩቬንቱስ፣ ኢንተር ሚላን፣ ባርሴሎና እንዲሁም ለኤሲ ሚላን ተጫውቶ ነበር፣ ለፓሪስ ሰን ጀርመን እና በመጨረሻም ደግሞ ለማንቸስተር ዩናይትድ በመጫወት እንግዲህ የተጫወተ ተጫዋች በመሆን ለብዙ ክለቦች፣ በአጠቃላይ ለብዙ ክለቦች በአውሮፓ ቻምፒዮንስ ሊግ ለሰባት ክለቦች በመጫወት ሪከርድ ይዟል ማለት ነው። እንግዲህ ራሂም ስተርሊንግ ይህንን ደግሞ ማድረግ የሚፈልግ ከሆነ እንግዲህ ከዚህ በኋላ ከእንግሊዝ ወጥቶ እንግዲህ ዝውውሮችን ማድረግ አለበት፣ ለሌሎች ክለቦች መጫወት አለበት ማለት ነው። ከእነዚህ ክለቦች ውስጥ እንግዲህ ለኢብራሂሞቪች ማለት ስለ ኢብራሂሞቪች ስመለስ ለስድስቱ እንግዲህ ኢብራሂሞቪች ጎል ማስቆጠር ችሏል ማለት ነው። ኢብራሂሞቪች እንግዲህ ማንኛውንም ተጫዋች በቻምፒዮንስ ሊግ ወይም በአውሮፓ ቻምፒዮንስ ሊግ ማለት ነው ያስቆጠራቸውን በርካታ ክለቦች በቀዳሚነት ይመራል፣ ለብዙ ክለቦችን በማስቆጠር ማለት ነው። ሁለት ተጫዋቾች ብቻ እንግዲህ ስድስት ስድስት ጨዋታዎችን ደግሞ ለብዙ ክለቦች ስድስት ስድስት ጨዋታዎችን አድርጓል። በቻምፒዮንስ ሊጉ ለስድስት ክለቦች ተጫውተዋል። እነሱም እንግዲህ ኒኮላስ አኔልካ እና ሃቪየር ሳቪዮላ እንግዲህ ለስድስት ስድስት ክለቦች እንግዲህ ተጫውተዋል ማለት ነው። ኢብራሂሞቪች ያስቆጠረው ያህል ነው እንግዲህ ለክለቦች የተጫወቱት፣ ስድስት ስድስት ጊዜ ተጫውተዋል። እንዲሁም በዚህ ሳምንት እንግዲህ አልቫሮ ሞራታ እና ሉካስ ዲኜ እንግዲህ አምስተኛውን ክለባቸውን ነው እንግዲህ በቻምፒዮንስ ሊግ ማገልገል የቻሉት ለኤሲ ሚላን እና ለአስቶን ቪላ። አልቫሮ ሞራታ እንግዲህ ለኤሲ ሚላን እንዲሁም ደግሞ ሉካስ ዲኜ ደግሞ ለአስቶን ቪላ እንግዲህ ጨዋታዎችን በማድረግ አምስተኛ አምስተኛ ጨዋታዎቻቸውን አድርገዋል ማለት ነው። እንግዲህ በሌላ በኩል ደግሞ ብዙ የአውሮፓ ቻምፒዮንስ ሊግ ጨዋታዎችን ለብዙ ክለቦች በማድረግ ቅድም እንዳልኩት ዝላታን ኢብራሂሞቪች ለሰባት ክለቦች አድርጓል። እንዲሁም ኒኮላስ አኔልካና ጃቪየር ሳቪዮላ ስድስት ስድስት ጨዋታዎችን አድርገዋል። ለተለያዩ ክለቦች ስድስት ስድስት ለስድስት ክለቦች እንግዲህ ተሳትፈዋል። እንግዲህም ፓውሎ ፓጂኒክ አምስት፣ ፈርናንዶ አልቫሮ ሞራታ ደግሞ አምስት፣ እንዲሁም ደግሞ ጆዋው ካንሴሎም ለአምስት ክለቦች፣ ብራክ ይልማዝም ለአምስት ክለቦች፣ እንዲሁም ኤመርሰን ሉካስ ዲኜም ደግሞ ለአምስት ክለቦች፣ እንዲሁም ሞርጋን ዲሳክቲስ፣ አሌክሲስ ሳንቼዝ በጣም የምንወደው የአርሰናል እና የማንቸስተር ዩናይትድ የድሮ ተጫዋችም እንግዲህ ለአምስት ክለቦች ነበር አሌክሲስ ሳንቼዝም በአውሮፓ ቻምፒዮንስ ሊግ ማገልገል የቻለው። እንዲሁም ሳሙኤል ኤቶ በጣም የምናደንቀው አፍሪካዊ ካሜሩናዊ አጥቂ እንግዲህ ለአምስት ክለቦች ተሳትፏል ማለት ነው። በአጠቃላይ በሁሉም አይነት ክለቦች ማለትም በአውሮፓ ላይ ለሚገኙ ክለቦች፣ ግን ለአንድ ሀገር ወይም ደግሞ ለእንግሊዝ ክለብ ብዙ ጨዋታዎችን በማድረግ እንግዲህ ራሂም ስተርሊንግ ሪከርድ መያዝ ችሏል ማለት ነው። እንግዲህ በዚህ ሰዓት ላይ ራሂም ስተርሊንግ የዚህ ሪከርድ ባለቤት መሆን ችሏል። እናም ቀጣይ ጎሎቹን ማስቆጠር የሚችል ከሆነ ደግሞ የሩኒን ሪከርድ የሚይዝ ይመስላል። ግን የሃሪኬን ሪከርድ ደግሞ ያው እንደማይሰብረው ይሰማናል ሁላችንም። ይህንንም ደግሞ ሃሪኬን 9 ቁጥር አጥቂ ነው። በጣም ጎል አምራች አጥቂ ስለሆነ እንግዲህ በየአመቱ የ40 የ50 ጎል አስቆጣሪ ስለሆነ እንግዲህ የሃሪኬን ሪከርድ መስበሩን የሚችል እንኳን አይመስልም። ግን ይህን የዋይን ሩኒን ሪከርድ ግን የሚጋራ ወይም የሚሰብረው ይመስላል። እንግዲህ ራሂም ስተርሊንግ ገና 29 ዓመቱ ነው። ከዚህ በኋላም እንግዲህ አንድ 4-5 ዓመት እንግዲህ መጫወት ይችላል። እንደነ ሮናልዶ ደግሞ እንደነ ሜሲ እንደነ ሮናልዶ ጠንክሮ የሚሰራ ከሆነ ደግሞ እስከ 37 እስከ 38 ዓመቱ ራሱ ቢያንስ ለ8 ለ9 ዓመታት ከዚህ በኋላ ሊጫወት ይችል ይሆናል ማለት ነው። እናም ራሂም ስተርሊንግ መከበር ያለበት ግን ያልተከበረ እንግሊዛዊ ተጫዋች ነው ማለት ነው።